ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
ሰላም እግዚአብሔር ከሁላችን ጋር ይሁን። ይህ በማኅበረ ቅዱሳን አሜሪካ ማዕከል ብሮድካስት አገልግሎት ተዘጋጅቶ የሚቀርብላችሁ ማኅበረ ቅዱሳን በአሜሪካ የተሰኘው መርሃ ግብራችን ነው። ክቡራን ተመልካቾቻችን፣ በሁለት ክፍል ማህበሩ በሰሜን አሜሪካ ያደረገውን አገልግሎት የሚያስቃኝ መርሃ ግብር አዘጋጅተንላችሁ ነበረ። የመጨረሻውን ክፍል ከዚህ በመቀጠል እናቀርብላችኋለን። ለዛሬም እንግዶችን ጋብዘናል። ዲያቆን ተገኔ ገብረ ጻድቅ ከዋሽንግተን ሲያትል የማዕከሉ ዋና ሰብሳቢ፣ ወይዘሮ ጽዮን ደሳለኝ ከዳላስ ቴክሳስ የእቅድ ጥናትና ምርምር ዋና ክፍል ኃላፊ፣ እንዲሁም ከዚህ ከስቱዲዮ ዶክተር መልካሙ አለባቸው የማዕከሉ ምክትል ሰብሳቢ ናቸው። እንግዶቻችን ጥሪያችንን አክብራችሁ ስለተገኛችሁልን ከልብ አድርገን እናመሰግናለን። እንኳን ለ22ኛው የጠቅላላ ጉባኤ በሰላምና በጤና ሁላችሁንም አደረሳችሁ። ክቡራን ተመልካቾቻችን ቆይታችሁ ከእኛ ጋር እንዲሆን በአክብሮት እንጋብዛለን። የመጀመሪያውን ጥያቄ የማደርገው ለዶክተር መልካሙ ነው። እንግዲህ ይህንን መርሃ ግብር እያዘጋጀን ያለነው 22ኛ ዓመትን ካከበርን በማግስቱ ነውና ምን ይመስል ነበረ የጉባኤው አጠቃላይ ሁኔታን እንድትነግረን እስቲ። እነማን ተጋበዙ? ምን ተከወነ? አጠቃላይ 22ኛው ጉባኤን ለተመልካቾቻችን ንገርልን።
እሺ፣ እግዚአብሔር ይስጥልኝ ቀሲስ። የጠቅላላ ጉባኤውን በተመለከተ ያው ሁላችንም እንደምናውቀው የአሜሪካ ማዕከል ጠቅላላ ጉባኤውን በየዓመቱ ያደርጋል። በዚህም ዓመት 22ኛውን ጠቅላላ ጉባኤ አድርጓል። በዚህ ዓመት ያደረግነው ጠቅላላ ጉባኤ ከሌሎቹ ጠቅላላ ጉባኤዎች የሚለይበት ዋና መሰረታዊ ነገር በአካል እንደ እስከዛሬው ተገናኝተን በአንድነት ያደረግነው ጠቅላላ ጉባኤ ሳይሆን እንግዲህ ዘመኑ በፈቀደው ቴክኖሎጂ በርቀት ሁነን የተከናወነ ጠቅላላ ጉባኤ ነው። ይሄም እንግዲህ ሁላችንም እንደምንረዳው በዚህ በአሜሪካም በዓለማችንም ላይ የተከሰተው የኮቪድ-19 ወረርሽኝ ምክንያት ሰዎች በጋራ ተሰብስበው ስብሰባዎችን፣ ሌሎችንም አይነት መርሃ ግብሮችን ማድረግ ስለማይችሉ ያንን መሰረት በማድረግ ነው ወደ virtual ወይም ወደ ርቀቱ ጉባኤ የሄድነው። እንግዲህ በዚህ ጉባኤ ያው የተደረገው በፈረንጆቹ ከ May 23 እስከ 25፣ በኢትዮጵያ አቆጣጠር ከግንቦት 14 እስከ 16 ለ3 ቀናት ነው። በጉባኤው ያው የመጀመሪያው የአርቡ ጉባኤ የነበረው በተጋበዙ አባቶች የመክፈቻ የጋራ ጸሎት መርሃ ግብር ነበረ። በዛም ላይ እንደዚሁ በተጋበዙ መምህር የትምህርተ ወንጌል አገልግሎት ተሰጥቷል። በአካል በምናደርገው ጉባኤ ላይ ብዙ ጊዜ የምንጋብዘው ጉባኤው በሚደረግበት አህጉረ ስብከት የሚገኙ ሊቃነ ጳጳሳትን ነው። ይህ ጉባኤ ግን በርቀት ከመደረጉ አንጻር ሁሉንም በአሜሪካ የሚገኙ ሊቃነ ጳጳሳትን መጋበዝ ችለናል። እንግዲህ የተወሰኑት አባቶች በነበረባቸው አገልግሎት ምክንያት አልተገኙም። ነገር ግን በጉባኤው ተገኝተው አባታዊ ምክር መመሪያ የሰጡን አንደኛ ብፁዕ አቡነ ማርቆስ የሲያትልና ኦሪገን አካባቢ ሀገረ ስብከት ሊቀ ጳጳስ፣ ሁለተኛ ብፁዕ አቡነ ናትናኤል ኮሎራዶና አካባቢው ሀገረ ስብከት ሊቀ ጳጳስና እንደዚሁም ብፁዕ አቡነ ቴዎፍሎስ የሰሜን ካሊፎርኒያ ሀገረ ስብከት ሊቀ ጳጳስ ናቸው። እነዚህ ሶስቱም አባቶች ቅዳሜ በነበረን መርሃ ግብር በጠዋቱ መርሃ ግብር ላይ ተገኝተው ጸሎተ ወንጌሉን ከመምራት ጀምሮ እንደዚሁም በቀረቡት ሀሳቦች ላይ መነሻ አድርገው አባታዊ የሆነ ምክርና መመሪያ ማስተላለፍ የቻሉበት ጉባኤ ነበረ። እንግዲህ እንደተለመደው በቅዳሜው መርሃ ግብራችን በዕለቱ የማዕከሉ ጠቅላላ ጉባኤ የ2012 ዓመተ ምህረት የእቅድ አፈጻጸም እና የኦዲት ሪፖርት ቀርቦ በጠቅላላ ጉባኤ ውይይት ተደርጎበታል። ብዙ ሀሳቦች ተንሸራሽረዋል። እንደዚሁም ከዋናው ማዕከል የተገኙ ተወካይ ወንድማችን አቶ ታምሩ ነበሩ። እሳቸውም እንዲሁ ሰፋ ያለ አስተያየት ሰጥተው የቀረበው የአፈጻጸም ሪፖርት የጸደቀበት ሁኔታ ነበር የነበረው። እሁድ በነበረን መርሃ ግብር በዋናው ማዕከል በተወከሉ በአቶ ታምሩ በዋናው ማዕከል ሰብሳቢ አማካይነት ወቅታዊ የቤተክርስቲያንን ጉዳይ በተመለከተ አጠር ያለ ገለጻ ተደርጓል። እንደዚሁም ለቀጣይ 2 ዓመት ማዕከሉን የሚመሩ የስራ አስፈጻሚ አባላት ምርጫ ተከናውኗል። በመጨረሻ የ2013 ዓመተ ምህረት እቅድ ቀርቦ ውይይት ተደርጎበት ጸድቋል። እነዚህ በዋናነት የተከናወኑ መርሃ ግብሮች ናቸው። ሌሎች ተያያዥ የሆኑ በመርሃ ግብር ውስጥ የተካተቱ ሌሎችም አገልግሎቶች ነበሩ። በዚህ አገልግሎት በአጠቃላይ እንግዲህ እንደ ቤተሰብ እንበለው፣ ምክንያቱም አባላቶቻችን እንደ ቤተሰብም ስለሆነ የተሳተፉት በቁጥር ደረጃ እንደ ቤተሰብ ከ500 በላይ አባላት ናቸው የተገኙት። ነገር ግን እንግዲህ ባለትዳር ሁነው ባልም ሚስትም የማህበሩ አባላት ናቸውና አጠቃላይ ስናየው ግን ከ650 እስከ 700 የሚደርሱ አባላት በዚህ ጉባኤ ተሳትፈዋል እና በጣም ለየት የሚያደርገው ሁሉም በሚባል ደረጃ እንግዲህ ከ90% በላይ አባላቶቻችን ተገኝተው የጉባኤውን በሚገባ እንዲከናወን ያደረጉበት ሁኔታ አለ። የተሰሩ ስራዎችን የገመገሙበት፣ ቀጣይ እቅዶቹንም ተወያይተው ያጸደቁበት ሁኔታ ነበር የነበረውና ጉባኤው አጠቃላይ ይህንን ይመስል ነበር።
እግዚአብሔር ይስጥልን ዶክተር መልካሙ። በእውነት አንዳንዴ መጥፎ አጋጣሚዎችንም ለጥሩ መጠቀም ይገባልና ለማህበሩም ይህንን 22ኛ ዓመቱን ሲያከብር በእውነት አባቶችም በመካከል ተገኝተው ሁሉም አባላቱ በሌላ ጊዜ መገኘት የማይችሉትም እንዲህ ባለ መልኩ ተገኝተው መሳተፋቸው በአንድ በኩል እጅግ ደስ የሚያሰኝ ነገር ነው። ወደ ዲያቆን ተገኔ ነው የማልፈው። ዲያቆን ተገኔ፣ የአሜሪካ ማዕከል በተለይ የውጩን አገልግሎት ለመተግበር የሚከተላቸው ስልቶችን ነው የምትነግረኝ። ምክንያቱም የመርሃ ግብራችንም ትኩረት የአሜሪካ ማዕከል ማህበረ ቅዱሳን ምን እየሰራ ነው የሚል ስለሆነ የሚከተላቸውን ስልቶች በዋናነት ትኩረቶቹን እንደው ጠቀስ አድርገህ ብትነግረን።
እሺ፣ እግዚአብሔር ይስጥልን ቀሲስ፣ እግዚአብሔር ያክብርልን ይህንን እድል ስለሰጣችሁን። እንግዲህ ሁላችንም እንደምናውቀው ማህበረ ቅዱሳን ግልጽ የሆነ ራዕይ ይዞ የሚንቀሳቀስ ማህበር ነው። ሁላችንም እንደምናውቀው የማህበሩ ራዕይ የሚለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊና ኢኮኖሚያዊ አቅም ተጠናክሮ የጌታችን የመድኃኒታችን ኢየሱስ ክርስቶስ ትምህርተ ወንጌል በመላው ዓለም ተስፋፍቶ በሃይማኖት ጽኑዓን የሆኑ ምዕመናንን ማየት ነው የማህበረ ቅዱሳን ራዕይ። ይህንን ራዕይ ለመፈጸም ማህበሩ ወጥ የሆነ በዓለም አቀፍ ደረጃ ሊተገበር የሚችል ስልት አዘጋጅቶ አባላቱ በጉልበታቸው፣ በእውቀታቸው፣ በገንዘባቸው ቤተክርስቲያንን የሚያገለግሉበትን ስልት የቀየሰ ማህበር ከመሆኑ አንጻር በአሜሪካ ማዕከልም የሚተገበረው የዚሁ የማህበሩ አጠቃላይ ራዕይን ተከትሎ የተዘጋጀው ስልታዊ እቅድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅ ቤተክርስቲያን ናት። ትልቅ ተቋም ናት። በዓለም አቀፍ ደረጃ ስብከተ ወንጌልን ለማስፋፋት የምትሰራ ቤተክርስቲያናችን ለሚቀጥሉት 20 ዓመታት ምን መስራት ይኖርባታል የሚለውን መነሻ ይዞ ማህበሩ ለቤተክርስቲያን ሊሆኑ የሚችሉ የቤተክርስቲያንን ጉዳይ በሚገባ አጥንቶ ያዘጋጃቸው ወሳኝ የሆኑ ስልቶች አሉ። እነዚህ ስልቶች በቤተክርስቲያን ደረጃ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደረጃ ማለት ነው፣ የሚተገበሩበት ስልት ለቤተክርስቲያናችን ጠቅላይ ቤተ ክህነት ግብአት እንዲሆን እንዲደርስ ተደርጓል። ከዛ ውስጥ ደግሞ ማህበረ ቅዱሳን ምንድን ነው ሊሰራ የሚችለው የሚለው ነገር በዝርዝር ተዘጋጅቶ በየደረጃው ባሉ ማዕከላቱ የሚፈጸሙ አበይት ጉዳዮች ምንድን ናቸው የሚለው ላይ ትኩረት ሰጥተን ነው ስራዎችን እየሰራን ያለ ነው። በዚህ መሰረት በሚቀጥሉት ዓመታት በተለይ በዚህ ባለንበት ወቅት የሚተገበሩ አበይት ጉዳያት የቤተክርስቲያንን ችግር ሊፈቱ የሚችሉ ጉዳዮች የትኞቹ ናቸው የሚለውን ለመለየት ተሞክሯል። እነዚህንም 6 ጉዳዮች ማህበሩ ለይቶ በእነዚህ ላይ ትኩረት አድርገን ከኢትዮጵያ ጀምሮ ባሉት ማዕከላት እንዲሁም ለአሜሪካ ማዕከል የተሰጠው ተልእኮ በሚከተሉት ጉዳዮች ላይ እንዲያተኩር ተደርጎ ነው የተዘጋጀው። አንደኛው ሁላችንም እንደምናውቀው ቤተክርስቲያን የሚያስፈልጋት ትልቅ ነገር ዘመኑን የሚዋጁ አገልጋዮችን ማፍራት ነው። ዘመኑን የሚዋጁ አገልጋዮችን ማፍራት ስንል በቤተክርስቲያን መንፈሳዊ እውቀት ሊሆን ይችላል። ወቅቱ ዘመኑ የሚጠይቀውን ደግሞ ዘመናዊውን የአስተዳደር አቅም ያላቸው የቤተክርስቲያን አገልጋዮችን ማፍራት ይጠይቃል ይሄንን ችግር ለመፍታት። ስለዚህ ከዚህ አንጻር የመጀመሪያው ትኩረታችን ይሄ ነው። በዚህ ስር የተዘጋጁ የተለያዩ ዝርዝር ግቦችና የመፈጸሚያ ስልቶች ተዘጋጅተዋል። ይሄንን ምናልባት በኋላ እናብራራዋለን። በሁለተኛ ደረጃ የከፍተኛ ትምህርት ተቋማት ተማሪዎች ከየከፍተኛ ትምህርት ተቋማቱ ተመርቀው የሚወጡ ተማሪዎች ቤተክርስቲያንን ማገልገል የሚችሉበትን አቅም መገንባት ላይ ያተኮረ ነው። ስለዚህ የግቢ ጉባኤ ተማሪዎች ወይንም የከፍተኛ የኮሌጅ በዩኒቨርሲቲ ውስጥ የሚማሩ ተማሪዎች ማለት ነው እንዴት ቤተክርስቲያንን በብቃት ሊያገለግሉ ይችላሉ፣ እንዴት ባለተልእኮ ማድረግ ይቻላል የሚለውን በዚህም ረገድ የተዘጋጁ ስልቶች፣ እቅዶች አሉ። እነሱ ናቸው የሚተገበሩት በሁለተኛ ደረጃ። በሶስተኛ ደረጃ የቤተክርስቲያንን ሁለንተናዊ አቅም ማሳደግ ነው። ቤተክርስቲያናችን መዋቅራዊት ከመሆኑ አንጻር በየደረጃው ያለው የቤተክርስቲያን መዋቅር ከታች ከአጥቢያ ቤተክርስቲያን ጀምሮ እየተጠናከረ በየደረጃው ወጥነት ያለው አሰራር እስካልተዘረጋ ድረስ የቤተክርስቲያን አገልግሎት ማፋጠን አስቸጋሪ ስለሚሆን ይሄንን በተመለከተ ከአህጉረ ስብከት ከሊቃነ ጳጳሳት ጋር በመመካከር በየደረጃው ያለው የቤተክርስቲያን መዋቅር እንዴት ውጤታማ ይሁን፣ እንዴት ዘመናዊ ይሁን፣ እንዴት ቀልጣፋ ይሁን፣ እንዴት ችግር ፈቺ ይሁን የሚለውን የሚያይ ነው የሚሆነው። በአራተኛ ደረጃ የተለየው ጉዳይ የቤተክርስቲያንን ሕጋዊ መብት ማስጠበቅና የአጽራረ ቤተክርስቲያን እንቅስቃሴ መቀነስ የሚችል የዕቅበተ እምነት አገልግሎት መስጠት ነው። ቤተክርስቲያናችን በተለያየ መልክ የሚደርሱባት ፈተናዎች አሉ። የቤተክርስቲያን እምነት፣ ስርዓት፣ ትውፊት ተጠብቆ ከትውልድ ወደ ትውልድ እንዳይተላለፍ እንቅፋት የሚሆኑ ቤተክርስቲያንን ከውጭም ከውስጥም የሚፈትኑ የተለያዩ ኃይሎች አሉ። እነዚህን ለይቶ እነዚህን ለመግታት ሊሰሩ የሚገባቸው ስራዎች ላይ ያተኮረ ስልት ነው አራተኛው ስልት። አምስተኛው ደግሞ የስብከተ ወንጌል አገልግሎትን ሃይማኖታዊ ትምህርትንና ሐዋርያዊ ተልእኮን ተደራሽ በሚያደርግ መንገድ ሁሉን አቀፍ ዓለም አቀፋዊ በሆነ መንገድ ሊፈጸምበት የሚችልበትን ስልት መዘርጋት ነው። ይሄንን በተመለከተ አሁንም የተዘጋጁ ዝርዝር ጉዳዮች አሉ። እነሱን የምንፈጽምባቸው የተለያዩ ስልቶችን አዘጋጅተን ለዚያ የተዘጋጀ በየዓመቱ የሚተገበሩ የተለያዩ እቅዶችን እንፈጽማለን ማለት ነው። የመጨረሻው የማህበሩን እንዲሁም የቤተ ክርስቲያናችንን ሁለንተና የማስፈጸም አቅም ማጠናከር የሚሉ ጉዳዮች ናቸው ያሉት። እነዚህን በዝርዝር በእያንዳንዱ ስር ምን ተግባራት ይከናወናሉ የሚለውን እየለየን በየዓመቱ እቅዶች እያዘጋጀን ስልቶች እያዘጋጀን ስራዎች፣ አገልግሎቶች ይከናወናሉ ማለት ነው። በዚህም ዓመት የተከናወኑት አገልግሎቶች እነዚህን መሰረታዊ ሀሳቦች የያዙ ሆነው በዝርዝር ግን በእያንዳንዱ ጉዳይ ስር ብዙ እቅዶች ተዘጋጅቶ በብዙ የአባላት ጥረትና በከፍተኛ የሆነ የገንዘብ ፍሰት የሚፈጸም አገልግሎት ነው ማለት ነው። ጥያቄውን መልሼ ከሆነ ቀሲስ።
እግዚአብሔር ይስጥልኝ ዲያቆን ተገኔ።
ወደ በኋላ ወደ አንተ እመለሳለሁ። ወደ ጽዮን ልለፍ እስቲ። በዚህ ዘመኑን የዋጀ አገልጋይ ከማፍራት አንጻር በተለይም በተተኪ ትውልድና በግቢ ጉባኤያት ላይ የተሰሩ ስራዎችን ብትነግሪን እስቲ።
እሺ፣ እግዚአብሔር ይስጥልን። እድሉንም ስለሰጣችሁ እናመሰግናለን ቀሲስ። እንግዲህ ቅድም ዲያቆን ተገኔ እንደገለጸው ይሄ አሁን እየተገበር ነው ያለው strategic plan ወይም ስልታዊ እቅድ አራተኛ ዙር ነው እና አንዱ ዋናው ወሳኝ ጉዳይ ለቤተክርስቲያን ዘመኑን የዋጀ አገልጋይ እና ተተኪ ትውልድ ማፍራት ነው። በዚህ ረገድ እንግዲህ ማህበረ ቅዱሳን በተለይም በአሜሪካ ማዕከል በጣም የቅዱሳን መካናት ልማትን፣ ገዳማትን፣ አድባራትና አብነት ትምህርት ቤቶችን ለማጠናከር በዛ ዙሪያ የተቀረጹ በጣም ዘርፈ ብዙ የሆኑ ፕሮጀክቶችን ተግባራዊ ለማድረግ ከምዕመናን ከአባላት ጋር በመተባበር በጣም ብዙ ፕሮጀክቶችን እየደገፈ ይገኛል። ባሳለፍነው ዓመት የአብነት ትምህርት ቤቶችን ለማስፋፋት ለሚያግዙ ፕሮጀክቶች ግንባታ፣ እንደዚሁ ደግሞ የአብነት መምህራንና ተማሪዎች ጊዜያቸውን በአግባቡ ትምህርቱ ላይ እንዲያሳልፉ አስፈላጊ የሆነውን ግብአት እንዲያገኙ ለማድረግ አባላትና በጎ አድራጊ ምዕመናን በማሳተፍ ከ400,000 በላይ ገንዘብ በማሰባሰብ ይህን ፕሮግራም ለመደገፍ ተሞክሯል። እንደዚሁም ደግሞ በዚሁ ፕሮግራም ስር የአባ ጊዮርጊስ ዘጋስጫ የአንድ ለአንድ የነጻ ትምህርት መርሃ ግብር አለ። በየአብነት ትምህርት ቤቱ ያሉ ደቀ መዛሙርት ከአብነት ትምህርት ቤቱ ትምህርት በተጨማሪ የአስኳላውን ትምህርት ማስኬድ የሚያስችላቸውን እገዛ ማግኘት የሚያስችላቸው ነው። ባለፈው ዓመት በ55 የአብነት ትምህርት ቤቶች ለሚገኙ ከ1300 በላይ ለሚሆኑ ተማሪዎች እና እንደዚሁም ደግሞ እነሱን ለሚያስተምሩ 96 መምህራን ድጋፍ ለማድረግ ተችሏል። እንደዚሁም ደግሞ በቅዱሳን መካናትና አብነት ትምህርት ቤቶችን በዘላቂነት ለማቋቋም በሚደረገው ጥረት የተለያዩ ፕሮጀክቶችን ተግባራዊ ለማድረግ የሚያስፈልገውን ድጋፍ ለማድረግ ተሞክሯል። ይሄ እንግዲህ በአጠቃላይ በአገር ቤት ይሁን በዓለም አቀፍ ደረጃ ቤተክርስቲያኒቷ የሚያስፈልጋትን ዘመኑን መዋጀት የሚችል አገልጋይ ከማፍራት አንጻር የሚደረገውን ጥረት ለመደገፍ ማዕከሉ የሄደበት ነው። በሌላ በኩል ተተኪ ትውልድን ከማፍራት አንጻር እዚሁ አሜሪካን ሀገር በተለይ ህጻናትና አዳጊ ወጣቶችን በማስተማር የተጀመሩ እንቅስቃሴዎች አሉ። ባሳለፍነው ዓመት በአሜሪካ 8 ክፍለ ግዛቶች በሚገኙ 11 ትምህርት ቤቶችን ከፍሎ በማቋቋም ከ769 በላይ ተማሪዎችን ማስተማር ችለናል። በተለይም ሲያትል፣ ቦስተን፣ ዳላስ፣ ዲሲ፣ ቨርጂኒያ፣ አትላንታ፣ ካሮላይና እና ኢንዲያናፖሊስ የሚባሉ ከተሞች ላይ የሚገኙ 8 ንዑሳን ማዕከላት እነዚህን የአቡነ ጎርጎርዮስ ካልዕ ትምህርት እና ስልጠና ማዕከል በማቋቋም ትምህርት ቤቶችን ተማሪዎችን ለማስተማር ጥረት ተደርጓል ማለት ነው። ይሄ የአብነት ትምህርት እንዲማሩ በተለይ ህፃናት የአብነት ትምህርቱን የቋንቋውን ነገር በጠንቅቀው እንዲይዙ የቤተክርስቲያናቸውን መሰረታዊ ትምህርት የሚማሩበትን እድል የሚፈጥር ሆኖ ነው ያገኘ ነው። ከዚህም ከነዚህ ተማሪዎች መካከል በበቂ ሁኔታ ለድቁና የሚያበቃውን የአብነት ትምህርት ወስደው ድቁና በመቀበል አገልግሎት እየሰጡ ያሉ ህፃናትና አዳጊ ወጣቶችም ይገኙበታል ማለት ነው። እንግዲህ ወደፊት እንገልጸዋለን። ይህንን መርሃ ግብር በደንብ አጠናክረን ለመቀጠል በርካታ እንቅስቃሴዎች አሉ ማለት ነው። አሁንም ከዚሁ ጋር በተያያዘ ሌላው ወሳኝ ጉዳይ ወጣቶችን በተለይም ከፍተኛ ትምህርት ተቋማት ተማሪዎችን በግቢ ጉባኤ በማደራጀት ለቤተክርስቲያን ተረካቢ ለሀገርም ለቤተክርስቲያንም በተሰማሩበት ሙያም የተሻለ አገልግሎት መስጠት የሚችል የሰው ኃይል እንዲኖር ለማድረግ ሰፊ እንቅስቃሴ ስናደርግ ነው የቆየ ነው። በተለይም በአሜሪካ በሚገኙ 5 ክፍለ ግዛቶች ላይ ያሉ 5 ንዑስ ማዕከላት 6 ከፍተኛ ትምህርት ተቋማት ተማሪዎችን የሚሳተፉበት የግቢ ጉባኤ በማደራጀት ከ111 ተማሪዎች በላይ በገጽ ለገጽ እና እንደዚሁም በርቀት ለማስተማር ተችሏል። በእነዚህ ግቢ ጉባኤያት እንግዲህ የሚማሩ ተማሪዎች በቂ ለመማር ማስተማሩ ሂደት የሚጠቅሙ ግብአቶችን እንዲያገኙ በተለይም በመጽሐፍት ዝግጅት፣ በመምህራን ስልጠና እንደዚሁም ደግሞ ሌሎች አስፈላጊ ግብአቶች አጠናክሮ ለመቀጠል የሚያስፈልጉ ግብአቶችን ለመሰብሰብ የተለያዩ ስራዎች ተሰርተዋል ማለት ነው። ወደፊትም አብዛኛው ኦርቶዶክሳዊ በእነዚህ ተቋማት ውስጥ በተለይ ገብቶ የከፍተኛ ትምህርት የሚከታተል ኦርቶዶክሳዊ ሁሉ በእነዚህ ግቢ ጉባኤያት በተቋቋሙትም ወደፊትም በሚቋቋሙት እንዲማሩ እና በዛ ደረጃ የቤተክርስቲያንን አገልግሎት ማጠናከር የሚችል የሰው ኃይል ለማፍራት ነው የሚታሰበው ማለት ነው። እና በአጠቃላይ እንግዲህ ዘመኑን የዋጀ አገልጋይ ከማፍራት አንጻር አገር ቤት ያለውን እንቅስቃሴ እዚህም ያለውን ሁኔታ በዚህ መልኩ እያስኬድ ነው እንደነበረ ለመግለጽ ነው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን ጽዮን፣ ጥሩ አድርገሽ ነው የገለጥሽልን። እዚሁ ላይ ዶክተር መልካሙ ስብከተ ወንጌልን በተመለከተ የምትነግረን ነገር ካለ የተሰሩ ስራዎች፣ በተለይም ስብከተ ወንጌልን አዳዲስ አማንያንን ወደ ቤተ ክርስቲያን ከማምጣት እንደገና ደግሞ ያመኑትንም ከማጽናት አንጻር በማዕከሉ የተሰሩ ስራዎችን ብታጫውተን።
ጥሩ። እንግዲህ ያው ጽዮን በአብዛኛው ተተኪ ትውልድ ከማፍራት አንጻር የተሰሩ ስራዎችን አንስታቸዋለች። እንደው የተወሰነ ነገር ለመጨመር ያክል እንግዲህ በአቡነ ጎርጎርዮስ ካልዕ የምናስተምራቸው ህጻናትና አዳጊ ልጆች አሉ። እንደዚሁም በግቢ ጉባኤ ደረጃ የምናስተምራቸው በከፍተኛ ትምህርት ተቋማት የሚማሩ ተማሪዎች አሉ። እንግዲህ ይህን ስንመለከተው በመሀል ወደ ዩኒቨርሲቲም ወደ ከፍተኛ ትምህርት ተቋም ያልገቡ እንደዚሁም ደግሞ በአዳጊ ወይም ህጻናት ውስጥ የማናካታቸው በመሀል ያሉ ከዚህ ከ12ቱ እስከ 18ቱ ወይም እስከ 17ቱ ያለ እድሜ ላይ የሚገኙ ልጆች አሉ። ስለዚህ እነዚህንም ባካተተ መልኩ አንደኛ ወደ ከፍተኛ ትምህርት ተቋም ሲገቡ በተሻለ አገልግሎቱን መሳተፍ እንዲችሉ ለማድረግ ቅድመ ግቢ ጉባኤ መርሃ ግብሮችንም እንደዚሁ ተቀርጸው እየተተገበሩ ይገኛሉ። እነዚህ ቅድመ ግቢ ጉባኤ የምንላቸው በ high school ደረጃ ያሉ ተማሪዎችን ለመድረስ የተቀረጸ መርሃ ግብር ነው። እሱ በጣም በተለይም ደግሞ የከፍተኛ ትምህርት ተቋማት ያሉ ግቢ ጉባኤዎችን በቀጣይ ከማጠናከር አንጻር ከፍተኛ አስተዋጽኦ የሚኖረው አገልግሎት ነው የሚሆነው። ወደ ስብከተ ወንጌሉ ስመጣ ቅድም ወንድማችን ዲያቆን ተገኔ እንዳነሳው እንግዲህ ከተቀመጡት ስልታዊ እቅዶች መካከል በዋናነት የስብከተ ወንጌልና ሐዋርያዊ ተልእኮ አገልግሎት ተደራሽ እንዲሆን ማድረግ ነው። ስለዚህ በዚህ አገልግሎት ውስጥ በዋናነት ሁለት ነገሮችን ማንሳት ጠቃሚ ነው ብዬ አስባለሁኝ። አንደኛ በአገር ቤት ያለውን አገልግሎት ከመደገፍ አንጻር ምን እየተሰራ ነው የሚለውን በተወሰነ መልኩ ለማየት ሞክራለሁኝ። ሌላው በዚህ በውጭ አገር ያለውን የውጩን አገር ማዕከል ያደረገ የስብከተ ወንጌል አገልግሎት ተደራሽ እንዲሆን ለማድረግ ምን እየተሰራ ነው የሚለውን ማየቱ ጥሩ ነው። ወደ ሁለተኛው እንደው ብጀምር በተለይ በዚህ በውጭ ሀገር ያሉ ቋንቋውን በተወሰነ መልኩ ሊናገሩ የሚችሉ ግን ለመማር የሚሆን የቋንቋ ችሎታ የሌላቸው ከኛው አብራክ የተወለዱ ልጆች አሉ። ስለዚህ እነዚህን በስብከተ ወንጌል ተደራሽ ለማድረግ አንደኛ የዝግጅት ስራ ያስፈልጋል። ምክንያቱም የምናስተምራቸው በእንግሊዝኛ ቋንቋ ነው። ስለዚህ በእንግሊዝኛ ቋንቋ የሚያስተምሩ መምህራንን ማፍራት ያስፈልጋል። ስለዚህ እነዚህ መምህራንን ለማፍራት አንደኛ በተለያየ አጥቢያ ውስጥ በዲቁና አገልግሎት የሚያገለግሉ እንደዚሁም በስብከተ ወንጌል አገልግሎት ውስጥ ያሉ ወንድሞችን አባቶችን በማምጣት በእንግሊዝኛ አገልግሎት የሚሰጡበትን የማጎልበቻ ስልጠና ይሰጣል። ላለፉት 3 ዓመታት በየዓመቱ እነዚህ መርሃ ግብሮች ተቀርጸው እየተሰጡ ነው። እስከ 100 የሚደርሱ የእንግሊዝኛም የአማርኛም ተተኪ መምህራንን ለማፍራት ስራዎች ተሰርተዋል። እነዚህም በተተኪ መምህር ደረጃ የሰለጠኑ መምህራን ወደ የአጥቢያቸው ሂደው አገልግሎቱን እንዲሰጡ ለማድረግ ክትትል። ሌላው እነዚሁኑ መምህራንን በመጠቀም ሌሎችም በአገልግሎቱ ውስጥ ያሉ በተለያየ ግዛት የሚያገለግሉ መምህራን በመጠቀም ወርሃዊ የሆነ በእንግሊዝኛ የሚሰጥ የሰርክ መርሃ ግብር አለ ጉባኤ። በዛ ጉባኤ ውስጥ በዋናነት እንግዲህ ትኩረት አድርጎ የሚሰራው አማርኛ የማይናገሩ እንግሊዝኛ ብቻ የሚሰሙ የሚናገሩ ምእመናንን ትኩረት አድርጎ የሚሰጥ ነው።
እንደዚሁም እንግዲህ ይሄ አገልግሎቱን የበለጠ ለማሳለጥ የምንጠቀምባቸው መንገዶች አሉ። ለምሳሌ ሐዊረ ሕይወት አለ። ምእመናን በአንድ ላይ ተሰብስበው ወደ አንድ ቦታ በመሄድ ቃለ እግዚአብሔርን እንዲማሩ፣ እንደዚሁም የተለያዩ ጥያቄዎች ካሏቸው በሊቃውንተ ቤተክርስቲያን ምላሽ እንዲያገኙ የማድረግ ስራዎች በሁሉም በአሜሪካ ባሉ ግዛቶች ባለን መዋቅር እየተሰሩ ያሉ ወደፊትም የሚሰሩ ስራዎች ናቸው። በዚህ በሐዊረ ሕይወት ውስጥ አገልግሎቱን ከማስተዋወቅ አንጻር እነሱ ብቻ ተጠቃሚ የሚያደርግ ሳይሆን አገር ቤት ያለውንም አገልግሎት እንደዚሁ እንዲደግፉ የማድረግ ስራ ይሰራል። በዚህ በስብከተ ወንጌል ማስፋፊያ በተለይ በሐዋርያ ሕይወት ማለት ነው። ሌላው የመምህራን ጉባኤ አለ። የመምህራን ጉባኤ የሚያስተምሩ መምህራን አሉን፣ በአማርኛም በእንግሊዝኛም። እነዚህ መምህራን በአመት በትንሹ አንድ ጊዜ ተገናኝተው ስለ አገልግሎታቸው የሚመክሩበት፣ የሚወያዩበት፣ እንደዚሁም ተጨማሪ ደግሞ የክህሎት ማጎልበቻ ስልጠና የሚያገኙበት ስራዎች ተሰርተዋል፣ እየተሰሩም ይገኛሉ። ሌላው አዳዲስ አማንያንን የበለጠ እንደው ተደራሽ እንዲሆን ለማስቻል ራሱን የቻለ ፕሮጀክት ተቀርጾ ፕሮጀክቱ እየተሰራ ይገኛል። ያ ፕሮጀክት በዋናነት ስልቶችን የነደፍንበት ፕሮጀክት ነው። ራሱን የቻለ document ነው። በምን መልኩ ነው አዳዲስ አማንያንን ደርሰን አስተምረን ወደ እናት ቤተክርስቲያን ማምጣት የምንችለው የሚለውን በቀጣይ በዚህ አገልግሎት ውስጥ ለሚሰማሩ መምህራን፣ አባቶች በተለይ ስልቱን በደንብ የሚያሳይ ራሱን የቻለ በባለሙያ ተጠንቶ የተሰራ ፕሮጀክት ነው። እሱን አሁን ፕሮጀክቱ እየተጠናቀቀ ነው። ወደፊት ተግባራዊ ሲሆን አገልግሎቱን የበለጠ ያሳልጠዋል ብለን እናስባለን። እንግዲህ እነዚህ ናቸው በዋናነት በተለይ በዚህ በአሜሪካ የውጩን ዓለም ማዕከል ያደረገ አገልግሎት እየሰጠንባቸው ያሉ። በኋላም ላይ ከሚዲያው ጋርም ተያይዞ የማነሳቸው ነገሮች ይኖራሉ። በኢትዮጵያ ያለውን በተለይም በገጠርና በጠረፋማ አካባቢ ያለውን ሐዋርያዊ ተልእኮ ለመደገፍ በሚያስችል ደረጃ በአሜሪካ ያሉ አባላቶቻችንን እንደዚሁም ባለድርሻ የምንላቸውን አካላት ምዕመናንን ጨምሮ በጎ አድራጊ ግለሰቦችን ጨምሮ የተለያዩ resource ኦችን ወይም ግብአቶችን በመሰብሰብ ወደ አገር ቤት በመላክ አገልግሎቱ የበለጠ እንዲጠናከር የማድረግ ስራ እየተሰራ ይገኛል። በዚህ ዓመት ብቻ ከ200 ሺህ ዶላር በላይ ወደ አገር ቤት ተልኮ አገልግሎቱ እንዲሰጥ ተደርጓል። በዚህ አገልግሎት ውስጥ እንግዲህ በተለይ ጠረፋማ አካባቢ ያሉ ምዕመናን መሰብሰቢያ ቦታ የላቸውም። አንደኛ መሰብሰቢያ ቦታ እንዲኖራቸው የማድረግ፣ አብያተ ክርስቲያናት እንዲታነጹም በማድረግ ደረጃ ብዙ ስራዎች ተሰርተዋል። እንደዚሁም አዳዲስ አማንያን በሚመጡበት ሰዓት እንግዲህ የቤተክርስቲያን ስርዓት በጠበቀ መልኩ የጥምቀት ስርዓቱን እንዲፈጽሙ ለማስቻል ለነጠላ ግዢ የሚሆን ገንዘብም በማሰባሰብ እንዲደርስ ተደርጓል። ሌላው የስብከተ ወንጌልና ሐዋርያዊ አገልግሎትን ከምናዳርስበት ዋናው መንገዳችን አንዱ ሚዲያ ነው። ሚዲያ እንግዲህ እንደምናውቀው በአገር ቤት የነበረ የሚዲያ አገልግሎት ለተወሰኑ ዓመታት በተወሰኑ ሰዓታት ብቻ ተወስኖ ይሰጥ የነበረ አገልግሎት ነበረ። ከባለፈው መስከረም በዚህ ዓመት 2012 መስከረም ጀምሮ በ7 ሰዓት ተወስኖ በ14 ሰዓት ተወስኖ የነበረው አገልግሎት ወደ 24 ሰዓት እንዲያድግ ተደርጓል። ስለዚህ ወደ 24 ሰዓት ሲያድግ አገልግሎቱ ራሱ የሚጠይቀው ግብአት አለ። የሰው ኃይል አለ፣ የቴክኖሎጂ ግብአት አለ፣ የስቱዲዮ ግብአት አለ። ስለዚህ እነዚህ ግብአቶች ተሟልተው አገልግሎቱ ሳይቋረጥ የነበረው አገልግሎት በበለጠ ተጠናክሮ እንዲቀጥል ለማድረግ ምእመናንንና እንደዚሁም በጎ አድራጊ ምእመናንን በማስተባበር የገንዘብ እገዛም ከዛም አልፎ ደግሞ የ24 ሰዓት የአየር ሰዓቱን ክፍያ በዋናነት አሜሪካ ማዕከል እየሸፈነ ይገኛል። በዚህም በአሜሪካ ማዕከል እንደዚሁ ለዚሁ አገልግሎት የሚውል ስቱዲዮ ገንብቶ አገልግሎት እንዲሰጥ አድርጓል። በዚህ አሜሪካ በተገነባው ስቱዲዮ በአማርኛም በእንግሊዝኛም የተለያዩ መርሃ ግብሮች እየተቀረጹ እንግዲህ ለምእመናን እንዲደርሱ ተደርጓል። ሌላው እንግዲህ በቀጣይ መሰራት የሚገባቸው ስራዎችም ይኖራሉ። እሱም በኋላ ላይ እንመለስበታለን። ግን ሁለገብ የሆነ ሁሉንም ያካተተ አገልግሎት እየተሰጠ እንደሆነ ማየት እንችላለን። ትኩረታችን በዋናነት በዚህ አገር ያለውን አገልግሎት ትኩረት አድርገን የምንሰራ ቢሆንም በተጓዳኝ ደግሞ ኢትዮጵያ ያለውን አገልግሎት እንደዚሁ የመደገፍ ስራ እየተሰራ ይገኛል። በስብከተ ወንጌልና በሐዋርያዊ አገልግሎት ከማጠናከር አንጻር ማለት ነው።
እግዚአብሔር ይስጥልን ዶክተር መልካሙ። ወደ ዲያቆን ተገኔ ነው የምመለሰው። ዲያቆን ተገኔ፣ በተለይም በአሜሪካ ያለውን የቤተ ክርስቲያን መዋቅራዊ አቅም ለማጠናከር በማዕከሉ እየተሰሩ ያሉ ስራዎችን ብትነግረኝ፣ የተሰሩትን በተለይም ባለድርሻ አካላት ከሚባሉት ጋር፣ እንደሚታወቀው ከቤተ ክርስቲያን አንድነት በኋላ ብፁዓን አባቶች ወደ አሜሪካን ተመድበው ወደ 11 ሀገረ ስብከት አለ። ከነሱ ጋር ያለው ግንኙነት፣ ከሌሎችም ማህበራት ጋር እየተሰሩ ያሉ የተሰሩትንም ብትነግረን።
እሺ፣ እግዚአብሔር ይስጥልኝ ቀሲስ። ቅድም በመነሻዬ ላይ እንደተናገርኩት የቤተ ክርስቲያንን መዋቅራዊ አቅም ማሳደግ፣ የቤተ ክርስቲያንን የመፈጸም አቅም ማሳደግ የትልቅ የትኩረት አቅጣጫችን ነው። ከዚሁ አንጻር በአሜሪካም ሀገር ሁላችንም እንደምናውቀው የቤተ ክርስቲያን አንድነት ከተመለሰበት ጊዜ ጀምሮ ብፁዓን አባቶች ተመድበው አህጉረ ስብከቶች በመቋቋም በመጠናከር ላይ ነው ያሉት። ይሄንን በተመለከተ የማህበሩ አባላት በየአህጉረ ስብከቱ ባሉ መዋቅሮች በሙያቸው፣ በገንዘባቸው፣ በእውቀታቸው የሚገባውን አስተዋጽኦ እንዲያደርጉ ጥረት ተደርጓል። በማድረግም ላይ ናቸው። ብዙ የማህበሩ አባላት በየሀገረ ስብከቱ ኃላፊነት ተሰጥቷቸው በኃላፊነት በማገልገል ላይ ነው የሚገኙት። ከዚህም በተጨማሪ አህጉረ ስብከቶቹ ያሉባቸው ችግሮች ምንድን ናቸው? ምንድን ክፍተቶች ናቸው ያሉት? በምን ደረጃ ነው አቅማቸውን ማሳደግ የሚገባን በሚለው ላይ የተለያዩ ጥናቶችን በተለያዩ ጊዜዎች የማህበሩ የማዕከሉ የጥናት ክፍል ጥናቶች አጥንቶ በዚህም ዓመት እንደው ለሀገረ ስብከቶቹን ለማጠናከር የሚረዳ የገቢ ማስገኛ መንገዶች ካሉ፣ የሀገረ ስብከቶችን አሰራሮች ሊያጠናክሩ የሚችሉ ዘዴዎች ካሉ፣ እንዲሁም የብዙ የማህበሩ አባላት የሆኑ ባለሙያዎች በተለይ በቴክኖሎጂው ረገድ ስላሉ የዘመናዊን ቴክኖሎጂ በመጠቀም አህጉረ ስብከቶች እንዴት አገልግሎታቸውን ሊያቀላጥፉ ይችላሉ፣ ሊያሻሽሉ ይችላሉ የሚለው ላይ የተጠሩ ጥናቶች አሉ። እነዚህን ጥናቶች ይዘን በሚቀጥሉት ዓመታት ከአህጉረ ስብከቶቹ ጋር ጠንካራ የሆነ ግንኙነት አድርጎ ስራዎችን ለመስራት ተዘጋጅተናል። እንደምናውቀው ማህበረ ቅዱሳን እንደ ቤተክርስቲያን አካልነቱ ሁልጊዜም የቤተክርስቲያን መዋቅር ካልተጠናከረ በየቦታው የምንሰራቸው በፕሮጀክት ደረጃ የሚሰሩት ስራዎች ዘላቂነት የላቸውም። በወጥነት ማጠናከር ያለብን መሰረታዊ የቤተክርስቲያን መዋቅር ነው ብሎ ያምናል። ይሄንን እንሰራለን። ከዚህ በተጨማሪ ቅድም የስብከተ ወንጌል አገልግሎቱ ላይ አንድ መታከል ያለበት ነገር ምንድን ነው? የአዳዲስ የቤተክርስቲያንን አቅም ሊገነቡ የሚችሉ ትውልድን ከመተካትም በተጨማሪ አሁን ላይ ላሉት የቤተክርስቲያን አገልጋዮችን አቅም ሊያሳድግ የሚችል የአቅም ማሳደጊያ ስልጠናዎች በዚህ ዓመት በሁሉም አህጉረ ስብከት ለሚገኙ ካህናት በተመረጡ ቦታዎች ቢያንስ ለመስጠት እቅድ ይዘን የመጀመሪያውን ስራ ከዲሲ እና አካባቢው አህጉረ ስብከት ጋር በመነጋገር ስራዎች ተጀምረው ነበር። ይሄ ምንድነው? እዚህ ሀገር ያሉትን ካህናት ያለባቸውን ኃላፊነት፣ ዘመኑ የሚጠይቀውን የአገልግሎት ስልት፣ በካህናት ደረጃ ምክክር ሊደረጉባቸው የሚገቡ ጉዳዮች ላይ ስልጠና የሚሰጥበትን መንገድ ለመፈለግ ከኢትዮጵያ አንድ ብፁዕ አባት አምጥተን በሊቀ ጳጳስ ደረጃ ስልጠናዎች መስጠት ተጀምረው ነበረ። ይሄ ዓለም አቀፍ ወረርሽኝ በመምጣቱ ሊቀጥል ስላልቻለ በሚቀጥሉት ዓመታት ግን ይሄንኑ ስልጠና በቨርቹዋሊ ቢሆን አድርገን ችግሩ ካልተፈታ ካህናት እርስ በርሳቸው እየተመካከሩ፣ እርስ በርሳቸው እየተማማሩ ወቅታዊ የሆኑ ስልጠናዎችን የሚያገኙበት መንገድ በእቅዳችን ውስጥ ተካቷል ማለት ነው። ሌላው ከባለድርሻ አካላት ጋር እንደተባለው የምንሰራቸው ስራዎች አሉ። እዚህ ሀገር በቤተክርስቲያን ጉዳይ ላይ ትኩረት ሰጥተው ለብዙ ዓመታት እንደ ማህበሩ እንደ ማህበረ ቅዱሳን ስራዎችን የሚሰሩ የተለያዩ አደረጃጀቶች አሉ። ከነዚህ አደረጃጀቶች ጋር በጣም በቅርበት ነው የምንሰራው። በማንኛውም የቤተክርስቲያን ጉዳይ ላይ በጋራ ተቀናጅተን፣ ተነጋግረን፣ ተመካክረን ነው የምንሰራው። እዚህ ሀገር ካሉ የሰንበት ቤቶች አንድነት ጋር፣ ከማህበረ ባለወልድ ጋር ትልልቅ ፕሮጀክቶችን እንዲደግፉ እያደረግን ስራዎችን እየሰራን እንገኛለን። እንዲሁም እዚህ ሀገር ከተዋቀሩ የወጣቶች በተለይ አዲሱን ትውልድ መሰረት አድርገው የተዋቀሩ በአብዛኛው በሚቀጥለውን ተተኪ ትውልድ ሊያገለግሉ የተዘጋጁ የወጣቶች አደረጃጀቶች አሉ። እነሱ ከነዚህ ማህበራት ጋር ተቀናኝተን ስራዎችን በመስራት፣ ልምድ ባለን ነገሮች ላይ ልምድ በማካፈል፣ ልናግዝ በሚገባን ጉዳዮች ላይ በማገዝ፣ እንዲሁም የምናስባቸውን ስትራቴጂ ጉዳዮች በማስረዳት ባሉት አደረጃጀቶች ሁሉ ለአንዲት የቤተክርስቲያን አገልግሎት በጋራ የምንሰራበትን መንገድ በጥሩ ምክክር በጥሩ መግባባት እየሰራን ነው የምንገኘው። እነዚህ አገልግሎቶች በሁሉም ቤተክርስቲያን ውስጥ ለቤተክርስቲያን ጉዳይ ከሚሰሩ ከሁሉም አካላት ጋር በፍቅርና በአንድነት በትብብር ለመስራት ጥረቶች እናደርጋለን። ይህንንም ስናደርግ የቤተክርስቲያንን መዋቅር በጠበቀ፣ የቤተክርስቲያንን ማዕከላዊ አስተዳደር በሚያዳምጥ፣ በሚታዘዝ፣ በሚሰማ መልክ እንዲከናወን ከባለድርሻ አካላትም ጋር እንዲሁ ይሄንንም ውይይት እያደረግን ነው የምንገኘው። በአንዳንድ ሁኔታዎች እንደው ከቤተክርስቲያን መዋቅር፣ ከማዕከላዊ ቤተክርስቲያን መዋቅር በተለየ አይነት አካሄድ ነገሮች እንዳይሄዱ በምንችለው እየተመካከርን እንሰራለን። ይሄንን ነው በመስራት ላይ የምንገኘው። ይሄንኑ አጠናክረን ለወደፊቱም እንቀጥላለን ብለን ነው የምናስበው። ቀሲስ።
እግዚአብሔር ይስጥልኝ ዲያቆን ተገኔ፣ ጥሩ አድርገን የገለጥከው። ወደ አባላቱ ሕይወት እንምጣ እስቲ ጽዮን፣ የአባላቱን አቅም ከማሳደግ አንጻር በማዕከሉ የተሰሩትን ደግሞ አንቺ ብትነግሪን።
ጥሩ፣ እንግዲህ በጣም ሰፋፊ ስራዎች ናቸው እንግዲህ ሲገለጹ የነበረው። እነዚህን ተግባራት ለማከናወን ለማህበረ ቅዱሳን ዋናው ግብአት አባላቱ ናቸው። ያለው የሰው ሀብት ነው ዋናው ግብአት። ያንን ለማጠናከር የተለያዩ ስራዎች ተሰርተዋል። ባለፈው አመት በዋነኛነት አባላት በአገልግሎትም በመንፈሳዊ ሕይወትም ሊያግዟቸው የሚችሉ የስልጠና ርዕሶችን በመለየት በአካልም እንደዚሁም ደግሞ በቀጥታ ወይም በርቀት በሚባለው virtual መንገድ በመጠቀም የተለያዩ ስልጠናዎችን ለመስጠት ሞክረናል። የውይይት ርዕሶች ተዘጋጅተው የልምድ ልውውጥ የሚደረግበት፣ እንደዚሁም ደግሞ መሰረታዊ በሆኑ የማህበረ ቅዱሳን የአገልግሎት መርሆች ላይ፣ እንደዚሁም የቤተክርስቲያናችን መሰረታዊ የአገልግሎት መርሆች ላይ ውይይቶች እንዲደረጉ፣ የልምድ ልውውጦች እንዲደረጉ፣ ሰፊ የአገልግሎት ልምድ ካላቸው ወንድሞች እህቶች እርስ በርስ የምንማማርበት መድረኮች እንዲፈጠሩ፣ በንዑስ ማዕከል ደረጃም በማዕከል ደረጃም እንደነዚህ አይነት መርሃ ግብሮች በስፋት ሲከናወኑ ነው የቆዩት ማለት ነው። በተለይም ደግሞ ለአገልግሎታችን መሳካት የሚረዱ ሙያዊ የሆኑ ስልጠናዎችን እንደዚሁ በተጨማሪ እንደ ተግባቦት፣ አመራር፣ የእቅድ አስተቃቀድ ጋር ተያይዘው ያሉ ጉዳዮች፣ በሚዲያ ልንጠቀምበት የምንችለውን ሙያ፣ በህዝብ ግንኙነትና በትብብር አገልግሎትም እንደዚሁ ሊረዳን የሚችለውን የተለያየ ሙያም ለመቅሰም የሚረዳ ስልጠናዎችን እንደዚሁ ሲዘጋጁ ነው የቆዩት። በእነዚህና በመሳሰሉት ስራዎች እንግዲህ አባላት በተቻለ መጠን በአገልግሎት የበለጠ ጠንክረው የሚፈለገውን ውጤት ማምጣት የሚችሉበትን አቅም ለመፍጠር ተሞክሯል። እንደዚሁም ደግሞ በተለይ ደግሞ በወቅታዊ ጉዳዮች ዙሪያ፣ ዘላቂም በሆኑ የቤተክርስቲያኒቱ ጉዳዮች ዙሪያ አባላት በቂ ግንዛቤ እንዲያገኙ በተለያየ ጊዜ ጥረት ይደረጋል። በተለይ ደግሞ ዘላቂ የሆነውን የቤተክርስቲያኒቱን በተለይ እንደዚህ ስልታዊ የሆነውን ጉዳይ ማስፈጸም የምንችልበት አቅም ለመገንባት ሰፊ ስራ መስራት ይጠይቃል። ከዛ አንጻር ያሉንን አባላት ብቻ ሳይሆን አዳዲስ አባላትን እንደዚሁ በመጋበዝ ወይም ፍላጎት ያላቸውን ሰዎች አባላት እንደዚሁ በማሰልጠን በአገልግሎት እንዲሰማሩ ለማድረግ ተሞክሯል ማለት ነው።
በተለያየ ደረጃ በአመራር እንዲሳተፉ የሚችሉ አባላትን እንደዚሁ በተተኪ አመራር በልዩ ሁኔታ ስልጠናዎችን ለመስጠት ተችሏል። በተለያዩ ጉዳዮች ላይ እንደዚሁ የምክክር እና የዝግጅት የማዘጋጀት ስራ ለመስራት ተሞክሯል። በአጠቃላይ ስልታዊ እቅዱ ለመፈጸም ከሚያስፈልገው በተለይ በአሜሪካ ማዕከል በጣም ሰፋፊ ስራ ነው ያለው በእውነቱ። ከዛ አንጻር ብዙ የሚቀር ቢሆንም ማለት ነው፣ ባሳለፍነው ዓመት ግን በጣም ተከታታይነት ያላቸው ስልጠናዎች ለአባላት ለማድረስ ተሞክሯል ማለት ነው። ከዚሁ ጋር በተያያዘ ምናልባትም የማህበሩን አቅም የማስፈጸም አቅም ከማሳደግ አንጻር ማዕከሉ በዲሲ በሜሪላንድ ከተማ በዲሲ ንዑስ ማዕከል ግዛት ስር ማለት ነው የራሱ የሆነ ጽህፈት ቤት እንዲኖረው ተደርጓል። በዛ ጽህፈት ቤት ሊሰሩ የሚችሉ በርካታ ስራዎችን የማስፈጸም አቅም ከፍ ለማድረግ እንደዚህ አይነት እንቅስቃሴዎችም አሉ። ሌሎችም ከማስፈጸም አቅም አንጻር ተያይዘው የሚነሱ የተለያዩ ስራዎችን ስናከናውን ቆይተናል ማለት ነው። እግዚአብሔር ይስጥልን ቀሲስ።
እግዚአብሔር ይስጥልን ጽዮን። ዶክተር መልካሙ፣ የአሜሪካ ማዕከል በወቅታዊ ጉዳይ ላይ የተሰሩ ስራዎች በተለይም በዚህ በቅርቡ በአንድ ዓመት በሀገር ቤትም በተከሰቱ እንዲሁ ደግሞ በዚህ በሀገራችንም በዓለም ላይ የተከሰተው ይሄ ወረርሽኝ የታወቀ ነው። በዚያ ዙሪያ የተሰሩ በማዕከሉ የተሰሩ ስራዎችን ብትነግረን።
እሺ፣ እግዚአብሔር ይስጥልን ቀሲስ። እንደው ወደዛ ከመሄዴ በፊት ቅድም እንደው ሳላነሳው የቀረው አንድ ሁለት ነጥቦችን ጨምሬ ወዳነሱት ሀሳብ እሄዳለሁኝ። ከዚህ ከስብከተ ወንጌል ጋር በተገናኘ ያው ቅድም እንዳነሳሁት ሚዲያ ዋናው እንግዲህ መንገዳችን ነው ስብከተ ወንጌል ለማድረስ ማለት ነው። ስለዚህ ሁላችንም ያው እንደተከታተል ነው በተለይ በሀገር ቤት ከዚህ ከወረርሽኙ ጋር በተገናኘ ምእመናን አገልግሎት የሚያገኙት አማራጭ ያላቸው ብቸኛው አማራጭ በቴሌቪዥን የሚተላለፉ መርሃ ግብሮችን መከታተል ነው። ያንን ለማድረግ ደግሞ በተለይ ቤተክርስቲያኗ የምትሰጣቸው አብዛኞቹ አገልግሎቶች በቀጥታ የሚተላለፉ እንደመሆናቸው መጠን አሁን ያሉን ሁለቱም የቤተክርስቲያናችን ሚዲያዎች ወይም ቴሌቪዥን ጣቢያዎች ያን አይነት አወቃቀር ወይም በማቴሪያል የተሟላ አገልግሎት እየሰጡ አይደለም። ስለዚህ ይህንን አገልግሎት ምናልባትም በተሻለ አቅም በተሻለ ቴክኖሎጂ ለማደራጀት የሰሜን አሜሪካ በዚህ በአሜሪካ ያለው ማዕከል አባላትን፣ ምእመናንን፣ የተለያዩ ማህበራትን በማሰባሰብ ስራዎችን እየሰራ ይገኛል። በዚህ ስራ እስካሁን እንግዲህ እግዚአብሔር በፈቀደ እስከ $100,000 ተሰብስቦ ለዚህ አገልግሎት እንዲውል እየተደረገ ነው ያለው። በቀጣይም ከዚህ ጋር ተያይዞ እንግዲህ በግብአት ብቻ ማሟላት ሳይሆን የተሻለ ዘመናዊ የሆነ ስቱዲዮ ያስፈልገናል። ስቱዲዮም ብቻ ሳይሆን የሰለጠነ ባለሙያም ያስፈልገናል እና በዛ ደረጃ ተመራጭ የሆነ የሚዲያ አገልግሎት ለመስጠት ስራዎችን በዋናው ማዕከል የሚሰሩ ስራዎችን በመደገፍ ብዙ እንቅስቃሴዎችን እያደረገ ይገኛል። ሌላው የውጩን የስብከተ ወንጌል አገልግሎት ቅድም ካነሳኋቸው መሰረታዊ ነገሮች በተጨማሪ እንግዲህ ስብከተ ወንጌሉ የሚሰጠው ምንም እንኳ አብዛኛው አጥቢያዎች በአማርኛም ቢሆን እንግዲህ ልጆቻችን እንግሊዘኛ ተናጋሪ ናቸውና እነሱን መድረስም ስለሚያስፈልግ በሙያው የሰለጠኑ አገልግሎቱን በደንብ የሚያውቁ የተረዱ ተተኪ የሆኑ መምህራንን ለማፍራት በአሜሪካ ማዕከል ደረጃ እንደ መነሻ የሚሆን ሴሚናሪ ወደ ስራ ለማስገባት እየተሞከረ ነው ያለው። በዛ ሴሚናሪ ወይም የቴዎሎጂ ትምህርት ቤት አሁን ባለን አቅም ወደ 15 የሚሆኑ የዲፕሎማ ተማሪዎችን ተቀብሎ እያስተማረ ይገኛል። በቀጣይ ግን ይህ ተቋም በቤተ ክርስቲያንም እዚህ ሀገር ባለውም ሕግ መሰረት ፈቃድ አግኝቶ ራሱን የቻለ ነገ ለውጩ አገልግሎት በአሜሪካ ብቻም ያለ አገልግሎት ሳይሆን በተለያየ የውጭ ዓለማት በአውሮፓም በአፍሪካም በሩቅ ምስራቅም ያሉ አገልግሎቶችን የሚያግዙ የሚደግፉ ደቀ መዛሙርት ለማፍራት ሰፊ ስራ እየተሰራ ነው የሚገኘው። በዋናነት አሜሪካ ማዕከልም ይሄ አንዱ ስልታዊ መንገዱ ነው። እንግዲህ ቀሲስ ወዳነሱት ጥያቄ ስመጣ እንግዲህ ወቅታዊ ስንል ብዙ ነገሮችን ያካትታል።
አንደኛ እንግዲህ ባለፉት 3 ዓመታት በተለይም ማለት ነው በሀገራችን በቤተክርስቲያንና በምዕመናን ላይ እየደረሱ ያሉ ችግሮችን ሁላችንም የምንሰማቸው ነው በተለያየ ሚዲያ። ስለዚህ እነዚህ ችግሮች በዘላቂነት እንዲፈቱ ለማድረግ አንደኛ በደረሰው ችግር የተጎዱ ምዕመናንን ለመደገፍ፣ ሁለተኛ ደግሞ በቀጣይ ተመሳሳይ ችግሮች እንዳይፈጠሩ አንደኛ ምዕመናን የግንዛቤ ማስጨበጫ ስራዎችን መስራት ስለሚያስፈልግ በዛ ደረጃ አሜሪካ ማዕከል በማዕከሉ ስር በተዋቀሩ ባለሙያዎች የሚመራ የውይይት መድረኮችን አዘጋጅቶ ለምዕመናን ሲሰጥ ቆይቷል። ከዛ ጋር ተያይዞ ምዕመናን በአገር ቤት ያለውን እነዚህን የተጎዱ ምዕመናን ለማቋቋም የሚሰሩ ስራዎችንም እንዲደግፉ ለማድረግ እንቅስቃሴ እየተደረገ ይገኛል። ሌላው ባለፈው ክረምት በ2011 ዓመተ ምህረት ለ2012 የትምህርት ዘመን ማለት ነው እንግዲህ በሀገራችን ከተከሰተው ችግር አንጻር በተለይም የመማሪያ ግብአት የሌላቸው በጠረፋማ አካባቢ ያሉ ማህበረሰብ ግንዛቤ ውስጥ ባስገባ መልኩ ከተለያዩ ምዕመናን እና እንደዚሁም ባለድርሻ አካላት ከ34,000 ዶላር በላይ በመሰብሰብ ወደ 5700 የሚሆኑ ተማሪዎች የመማሪያ ቁሳቁስ የማሟላት ስራ ተሰርቷል። እንደው ወደዚህ ወደ አሜሪካ ስመጣ በቅርብ እንግዲህ ከተከሰተው ከዚህ ከወረርሽኙ ጋር ተገናኝቶ ከተለያዩ ዓለማት በተለየ መልኩ አሜሪካ ሁላችንም እንደምናውቀው ሰፋ ያለ ጉዳት እየደረሰ እንደሆነ እናያለን። ያንን እንግዲህ ጉዳት በአባላቶቻችንም ላይ በምናምን ላይ የሚፈጥረው ተጽዕኖ ስላለ ያንን ተጽዕኖ ለመቀነስ ራሱን የቻለ ግብረ ኃይል ተቋቁሞ ስራዎች እየተሰሩ ነው። በዋናው ማዕከልም እንደዚሁ ራሱን የቻለ ግብረ ኃይል ተቋቁሞ የሚሰሩ ስራዎች አሉ። ከዛ ጋር አብሮ ተያይዞ ተናቦ የሚሰራ ግብረ ኃይል ነው እዚህ ያለው። ስለዚህ በዚህ ግብረ ኃይል ከማህበሩ አባላት ጀምሮ በበሽታው የተጎዱ የቤተክርስቲያን አገልጋዮችና ምዕመናን መኖራቸውን ማረጋገጥ፣ ካሉም ደግሞ እነሱን እንግዲህ የሕክምና ድጋፍ እንዲያገኙ ምክር ከመስጠት ጀምሮ እንደዚሁም በሽታው የሚፈጥረው የራሱ የሆነ psychological የሆነ ተጽዕኖ ስላለ ያንን ተጽዕኖ ከመቀነስ አንጻር ባለሙያዎችን አግኝተው ምክር እንዲያገኙ የማድረግ ስራ ተሰርቷል። ሌላው ወረርሽኙን ለመከላከል የሚረዱ የተለያዩ የግንዛቤ ማስጨበጫ መርሃ ግብሮች ተቀርጸው ለምዕመናን እንዲደርሱ ተደርጓል። በአሜሪካ ሁላችንም እንደምናውቀው አብዛኞቹ አብያተ ክርስቲያናት በትርፍ አልባ ድርጅት ስም የተመዘገቡ ናቸው። የተለየ ገቢ የላቸውም። ገቢያቸው ምዕመናን ናቸው። ስለዚህ ምዕመናን ወደ ቤተክርስቲያን ካልሄዱ አብያተ ክርስቲያናቱም ገቢ አይኖራቸውም። ስለዚህ አገልጋይ ካህናትን መክፈል አይችሉም። ሌሎች ተያያዥ ከሞርጌጅም ጋር የተገናኙ ብዙ ወጪ አሉባቸውና እነዚህ አጥቢያዎች በተለይም የአሜሪካ መንግስት የፈጠራቸው እድሎች አሉ። እነዚህ ትርፍ አልባ የምንላቸው ድርጅቶች በተወሰነ መልኩ የሚደጎሙበት አሰራር ስላለ ያንን አሰራር ተከትለው በተወሰነ መልኩ ድጎማ ማግኘት የሚችሉበትን እድል እንዲፈጥሩ በባለሙያዎች የተደገፈ ስልጠናዎች ወይንም የግንዛቤ ማስጨበጫ ስራዎች እንዲሰጡ ተደርጓል። ሌላው የማህበራችን አባላት የሆኑ ብዙ የጤና ባለሙያዎች አሉ። እንግዲህ ሁላችንም እንደምናውቀው ከወረርሽኙ ጋር ተገናኝቶ ፊት ለፊት የአደጋ ተጋላጭ የሆኑ የጤና ባለሙያዎች ናቸው። ስለዚህ እነዚህ የጤና ባለሙያዎች የሚደርስባቸው ራሱን የቻለ ጫና አለ። ስለዚህ ያን ጫና ለመቀነስ በተወሰነ መልኩ ተሰባስበው እርስ በርሳቸው እንዲወያዩ፣ እንዲመካከሩ ከዛም አልፎ ደግሞ የባለሙያ እገዛ እንዲያገኙ የማድረግ ስራ ተሰርቷል። በአገር ቤት ያለውን በተለይም ከዚህ ከወረርሽኙ ጋር ተገናኝቶ ሊፈጠሩ የሚችሉ ወይም ሊደርሱ የሚችሉ ጉዳቶችን ለመቀነስ በተደረገው ቅድመ ዝግጅት ከዋናው ማዕከል ጋር በመቀናጀት በአሜሪካ ማዕከል እንደዚሁም ሌሎች ማህበራትን የሰንበት ትምህርት ቤት የተለያዩ ሰንበት ትምህርት ቤቶችን እንደዚሁም በጎ አድራጊ ምዕመናንን በማስተባበር ከ76,000 ዶላር በላይ በማሰባሰብ ለኢትዮጵያ ላለው ግብረ ኃይል እንዲደርስና በዛም ግብረ ኃይል መሰረት በተለያየ ቦታ ለሚገኙ አብያተ ክርስቲያናት፣ ገዳማት፣ አብነት ትምህርት ቤቶች እንዲደርስ ተደርጓል። ከዚህ ጋርም ተያይዞ እንግዲህ ወረርሽኙ ችግርን ብቻ ሳይሆን የተለያዩ እድሎችንም አመጥቷል። እነዛ እድሎች እንግዲህ ቅድም እንዳነሳሁት ጠቅላላ ጉባኤያችን በተለየ መልኩ ምናልባትም ከአሁን በፊት አስበነው በማናቀው መልኩ ጠቅላላ ጉባኤውን እንድናደርግ እድል የፈጠረ ነው። ቴክኖሎጂዎችን እንድናይ፣ ወደፊት ያሉ እድሎችን እንድንመለከት ያደረገበት ሁኔታ አለ። እነዚህን እድሎች በደንብ አይቶ ቃኝቶ ወደፊት የምንሰራቸው አገልግሎቶች በተቻለ መጠን ቀልጣፋና ተደራሽ እንዲሆኑ ለማድረግ ጥሩ እድልም የፈጠረበት ሁኔታ አለ። I think እሱም በኋላ ሌሎችም ወንድሞችና እህቶች በደንብ አብራርተው ያነሱታል ብዬ አስባለሁ።
እግዚአብሔር ይስጥልን ዶክተር መልካሙ። እንደው ዲያቆን ተገኔ በዚህ በወቅታዊው ችግር ዙሪያ ያጋጠሙ ችግሮች ነበሩ ወይ? የተወሰዱትስ የመፍትሄ ሀሳቦች ምን ይመስላሉ የሚለውን ዶክተር መልካሙ ጥሩ አድርጎ ገልጾታል። አንተም በዚያ ላይ ብትጨምረው። ክቡራን ተመልካቾቻችን የዚህን ጥያቄ መልስና ሌሎችንም ጥያቄዎች በቀጣዩ መርሃ ግብራችን የምናስተላልፍ ይሆናል። ቆይታችሁ ከኛ ጋር ስለነበረ ከልብ እናመሰግናለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ቅዱስ እግዚአብሔር ጸባኦት አምላክነ